አርዕስተ ዜና። በራያ ቆቦ እየተካሄደ ባለው ውጊያ በዞብልና ተኩለሽ የህወሓት ታጣቂዎች መመታታቸው ተነገረ። የአዲስ አበባና የኦሮሚያ ክልል የወሰን ማካለል በአስቸኳይ እንዲቆም ሶስት የፖለቲካ ፓርቲዎች አሳሰቡ። አቶ እስክንድርን በቅርቡ ያጣው ባልደራስ ከፓርቲው እውቅና ውጪ በተንቀሳቀሱ አባላቱ ላይ እርምጃ መውሰዱን ገለጸ። በኮንዶሚኒየም ዕጣ ማጭበርበር የተጠረጠሩ አምስት የሶፍትዌር ባለሙያዎች በ60 ሺህ ብር ዋስትና ከእስር እንዲፈቱ ተፈቀደ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ነሐሴ 22 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በራያ ቆቦ እየተካሄደ ባለው ውጊያ በዞብልና ተኩለሽ የህወሓት ታጣቂዎች መመታታቸው ተነገረ። ጦርነቱ ዛሬም ቀጥሎ መዋሉንና የከባድ መሳሪያ ተኩስ እንደሚሰማ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። መንግስት በሰጠው መግለጫ ደግሞ ህወሓት የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል ያለ ሲሆን፣ የሰላም አማራጩ እንዳለ ቢሆንም የህወሓት ወታደራዊ አቅሞችን ኢላማ እያደረገ እርምጃ እንደሚወሰድ ገልጿል። በዚህም የትግራይ ህዝብ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች እንዲርቁ አሳስቧል። የሐሰን አራጋውን ዘገባ ራቢያ ከደር እንደሚከተለው ታቀርበዋለች።
ከትናንት በስቲያ የተቀሰቀሰው ጦርነት በተለይም በራያ ግንባር ተባብሶ መቀጠሉን የአባይ ቴሌቪዥን ምንጮች ተናግረዋል። ታማኝ ምንጮቹ የዛሬውን የጦርነት ውሎ በሚመለከት ማምሻውን በሰጡት ቃል በራያ ቆቦ ዙሪያ ተራራማ አካባቢዎች ላይ በከባድ መሳሪያ ታግዞ የሚደረግ ፍልሚያ ሲቀጥል መከላከያ ሰራዊቱ የአማራ ልዩ ኃይል ከፋኖና ሚኒሻ ጋር በመሆን በህወሓት ታጣቂዎች ላይ ጠንካራ ጥቃት መክፈታቸውን ጠቁመዋል። በዚህም የህወሓት ታጣቂ ጥሰው ለመግባት ከመሸጉባቸው የዞብል ተራራና አዋሳኝ ተኩለሽ እንዲሁም በዙሪያ ያሉ ገጠራማ ቀበሌዎችን ለቀው ለመሸሽ መገደዳቸውን ለማወቅ ተችሏል። ይህ ዜና እስከተጠናከረበት ሰዓት ድረስ በራያ ቆቦ አቅራቢያ ባሉ ሶስት ግንባሮች ጦርነቱ ተባብሶ መቀጠሉን የሚገልጹት የአካባቢው ነዋሪዎች እጅግ የሚያስደነግጡ የከባድ መሳሪያዎች ድምጽ እየተሰሙ መሆናቸውን አስረድተዋል። በዛሬው ዕለት በጦር ግንባር ከተሰሙ ጉዳዮች ባሻገር በትግራይ መዲና መቀለ የተፈጸመው የአየር ድብደባ ሲሆን መንግስት በጉዳዩ ላይ ዝርዝር መረጃ ባይሰጥም ለጁንታው የሽብር ቡድን ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እወስዳለሁ ብለዋል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል ያለው መንግስት የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸውን ዝግጁነት እንደተጠበቀ ሆኖ የተመረጡ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድ አስታውቋል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉበት አካባቢዎች ራሳችሁን እንድታረቁ ይመክራል ብሏል። መንግስት ባስተላለፈው አስቸኳይ መልእክት። የመንግስት ኮሙኒኬሽን አገልግሎት ባወጣው ሌላ መግለጫ ያለ ጦርነት መኖር የማይችለው አሸባሪው ህወሓት ለሰላም የተከፈቱለትን በሮች ሁሉ እየዘጋ ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ መከላከል ላይ ነው ብሏል። መንግስት በመግለጫው እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸው ጥረቶችና የከፈላቸው ዋጋዎች ይታወቃሉ ያለ ሲሆን በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላም መንገድ ለመፍታት ውሳኔ ማሳለፉን አስታውሷል። በዚህ ውሳኔ መሰረት የተናጠል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችና ለእርዳታ የሚገቡ ቁሳቁሶችን ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝብ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር አመቻችቷል ሲል መንግስት ለሰላም የሄደበትን ርቀት አስታውሷል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብጫሪ መሆኑንም አውቆ ማውገዝ አለበት ያለው የፌዴራል መንግስት ዓለም አቀፉ ማህበረሰብ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ እንደሚያደርግ ጠቅሷል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃል ሲልም መንግስት ወታደራዊ እርምጃዎቹን ሊቀጥል እንደሚችሉ ግልጽ አድርጓል።
የአዲስ አበባና የኦሮሚያ ክልል የወሰን ማካለል በአስቸኳይ እንዲቆም ሶስት የፖለቲካ ፓርቲዎች አሳሰቡ። እናት፣ መኢአድና ኢህአፓ ፓርቲዎች በወቅታዊ ጉዳይና በአዲስ አበባ ወሰን አከላለል ጋር በተያያዘ በጋራ መግለጫ ሰጥተዋል። ፓርቲዎቹ በመግለጫቸውም በአዲስ አበባ ከተማና በኦሮሚያ ክልል መካከል እየተካሄደው የተባለው ሂደቱን ያልጠበቀና ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን ሲሉ ጠይቀዋል። ተጨማሪ አለን።
እናት ፓርቲ፣ መላው የኢትዮጵያ አንድነት ድርጅት እንዲሁም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ፓርቲዎች በወቅታዊ ጉዳይ ላይ በጋራ መግለጫ ሰጥተዋል። ፓርቲዎቹ በመግለጫቸው እንደገለጹት አዲስ አበባ የመላው ኢትዮጵያውያንና አፍሪካውያን ዋና ከተማ ሆናለች ሲሉ ገልጸዋል። መግለጫው ጨምሮም በሕገ መንግስቱ የተቀመጠ ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚል አካሄድ እየተሰራ ያለው ደባ ከሌሎች ዘርፎች ብዙ ችግሮች ጋር ታግዞ ለከፋ አደጋ እያጋለጣት ነው ብሏል። ከሕግ አግባብ ውጪ መታወቂያ እየታደለ መሆኑንና የስነ ሕዝብ ቅየራ እንዲሁም ሕጋዊ የሚመስል ዘረፋ ተባብሷል ያለው መግለጫው ነዋሪዎች በሕገ ወጦች ይዘረፋሉ፣ ማቆሚያ በሌለው የኑሮ ውድነት እየተሰቃዩ ነው ብሏል። መተኪያ የሌላቸው ታሪካዊ ቅርሶች በማናለብኝነት እየፈረሱ ነው ያለው መግለጫው ሕዝብ ከሌለው ላይ እየቆጠበ የተገነቡ የጋራ መኖሪያ ቤቶች ለፖለቲካ ሸሪኮችና ሹማምንቱ እንደ ግል ንብረት እየታደሉ ነው ሲል አክሎ ገልጿል። ከሕግ ውጪ አጎራባች ክልል ሰንደቅ ዓላማን በትምህርት ቤቶች በመስቀል የክልሉን መዝሙር ዘምሩ በሚል ሀገር ተረካቢ ትውልድ ማፍለቂያ ትምህርት ቤቶች የፖለቲካ ዓላማ ማስፈጸሚያ ተደርገው የአምባጓሮ መፍለቂያ ሆነዋል ሲል የፖለቲካ ፓርቲዎቹ የጋራ መግለጫ አብራርቷል። ህብረተሰቡ ከኑሮ ውድነት መቼ ላቀቅ ይሆን ብሎ በሚያስብበት ወቅት የወሰን ማካለል በሚል ምናልባትም የመጨረሻ ካርድ ተመዞለታል ሲል ነው የፖለቲካ ፓርቲዎቹ መግለጫ ያነሳው። የከተማዋ ነዋሪዎች አልፎ መላው ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው ያለው የፓርቲዎቹ መግለጫ ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበት መንገድ ፈጽሞ ስህተት ሲሆን ከቦታ በዘለለ በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው ሲል ተቃውሟል። የአስተዳደር ወሰን ግጭቶችን ጨምሮ ሌሎች የጸብ መነሻና የፍትህ ብሎም የሰላም እጦት ምክንያት የሆኑ መሰል ጉዳዮች ጥልቅና መተማመን ያለባቸው ህዝባዊ ውይይቶች፣ የቅርብ ጊዜና የቆዩ አስተዳደራዊ ሰነዶችን በማመሳከር እንዲሁም በምንጠብቀው ሀገራዊ መግባባት አንድ ጉዳይ ሆኖ እንዲታይ ማድረግና መፍታት ይገባ ነበር ያለው መግለጫው በይድረስ በይድረስ በገዢው ፓርቲ እየተፈጸመ ያለው ህገወጥ ድርጊት ሀገራችንን ከድጡ ወደ ማጡ የሚያስገባ ተግባር መሆኑን ተገንዝበናል ብሏል። አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነች ነው ብለን እናምናለን ያሉት ፓርቲዎቹ፣ ስለሆነም በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለውን ሂደቱን ያልጠበቀ ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን ብለዋል። የመንግስት ባለስልጣናት ህዝቡን ወደ ግጭት ከሚመሩ እንቅስቃሴዎችና ንግግሮች እንዲቆጠቡ ያሳሰቡም ሲሆን የከተማ አስተዳደሩ በተለይ ከቅርብ ጊዜ ወዲህ የከተማዋ መገለጫ ማንነት የሆኑ ያለፈ ትውልድ አሻራ ማሳያ ታሪካዊ ቅርሶችን ከማፍረስ እንዲቆጠብ በጥብቅ እንጠይቃለን ብለዋል። በከተማ ውስጥ የሚታየውን ከፍተኛ የኑሮ ውድነት፣ የጠራራ ፀሐይ ዝርፊያና ግድያ፣ የመሬት ቅርምት በእኔነትና በዘላቂነት እንዲፈቱ አበክረን እንጠይቃለን ያሉት ፓርቲዎቹ የአዲስ አበባ ከተማ ህዝብ እንደወትሮው ሁሉ የአካባቢውን እንቅስቃሴ በትኩረት እንዲከታተል፣ መረጃ እንድታቀብል ብሎም ዘብ እንድትቆም ሲሉ እናት ፓርቲ፣ መኢአድና ኢህአፓ ፓርቲዎች በጋራ በመሆን ጥሪያችንን እናስተላልፋለን ብለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን ይዛል። ተከታትለን እንመለስ።
አቶ ምትኩ ካሳና ቤተሰቦቻቸውን ጨምሮ በ13 ግለሰቦች ላይ የከባድ የሙስና ወንጀል ክስ ተመሰረተ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩና በባለቤታቸው እንዲሁም ሁለት ልጆቻቸውን ጨምሮ በ13 ግለሰቦች ላይ የከባድ የሙስና ወንጀል ክስ ተመስርቶባቸዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ ከኤልሻዳይ Relief and Development Association ዳይሬክተር የማነ ወልደ ማርያምና ከሌሎችም ሰራተኞች ጋር ያልተገባ የጥቅም ግንኙነትን በመፍጠር በሺዎች በሚቆጠሩ ተረጂዎች ስም እንዲሁም የተረጂዎችን ቁጥር በማጋነን ለበርካታ ጊዜያት እህልና የምግብ ቁሳቁሶችን ከኮሚሽኑ መጋዘን በማውጣት ለተረጂዎች ሳይደርስ ለዱቄት ፋብሪካዎችና ለሌሎችም ግለሰቦች በሚሊዮን ብሮች በመሸጥ ህገወጥ ጥቅም ሲያገኙ እንደነበርና ለዚህም ስራ አቶ ምትኩ ካሳ በቤተሰቦቻቸው ስም ከኤልሻዳይ ድርጅት በተለያዩ ጊዜያት ከተፈጸመ የሙስና ወንጀል ጋር ተያይዞ የቀረበ ክስ ነው። በአጠቃላይ ተደራራቢ አራት ክሶች በየደረጃው በተከሳሾች ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሙስና ጉዳዮች ወንጀል ቀርቧል። ህወሓት ጦርነት በከፈተበት ግንባር ናፍታና ቤንዚን ሊያቀብል የነበረ የአይሱዙ ተሽከርካሪ በቁጥጥር ስር ዋለ። መነሻውን ከሰመራ ያደረገ አይሱዙ ተሽከርካሪ መዳረሻውን ወደ ህወሓት ቡድን በማድረግ 3000 ሊትር ናፍጣና 2000 ቤንዚን ጭኖ ካልዋል ላይ ሲደርስ በቁጥጥር ስር ውሏል። በግዳጅ ቀጠናው የሚገኙት መቶ አለቃ መንግስታብ አበራ እንደተናገሩት በአሁኑ ሰዓት ህወሓት በሀገራችን ላይ ጦርነት ቢከፍትም በጀግናው መከላከያ ሰራዊታችን አጸፋ ምላሽ እየተሰጠ ባለበት ወቅት በህገ ወጥ መንገድ ለጠላት ሊደርስ የነበረ ነዳጅ መቆጣጠር ችለናል ብለዋል። መቶ አለቃ መንግስታብ አበራ አክለውም በቀጣይም ለህወሓት ቡድን በህገ ወጥ መንገድ ሊደርስ የሚችል ማንኛውንም አይነት ነገር በቁጥጥር ስር ለማዋል ከአካባቢው ማህበረሰብ ጋር በጋራ እንደሚሰሩ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በመዲናዋ የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለ6 ወራት ተራዘመ። በአዲስ አበባ የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለሚቀጥሉት 6 ወራት መራዘሙን የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ዜጎች ላይ የሚደርሰውን የኑሮ ጫና ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅ የሚከለክል ደንብ አውጥቶ ተግባራዊ ማድረጉን አስታውሷል። ደንቡ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ ቆይቷልም ነው ያለው። የከተማ አስተዳደሩ በመግለጫው አሁን ያለው አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት በማስገባት ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህንን ደንብ ለሚቀጥሉ 6 ወራት እንዲራዘም ተወስኗል ብሏል። በመሆኑም ይህንን ክልከላ በመተላለፍ ተከራዮቹን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ ማህበረሰቡ እንዲጠቁም መጠየቁን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በኮንዶሚኒየም ዕጣ አወጣጥ ማጭበርበር የተጠረጠሩ 5 የሶፍትዌር ባለሙያዎች በ60 ሺህ ብር ዋስ ከእስር እንዲፈቱ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ 5 የሶፍትዌር ባለሙያዎችን በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቅዷል። ተጠርጣሪዎቹ ከ14ኛው ዙር 20/80 እና የሶስተኛ ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለ አግባብ በዕጣው እንዲካተቱ አድርገዋል ተብለው በቁጥጥር ስር ውለው ከአንድ ወር በላይ በእስር ላይ የነበሩ መሆናቸው ይታወሳል። ዋስትና የተፈቀደላቸው ተጠርጣሪዎች የቤቶች ልማት ዳታቤዝ ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው ዘሪሁን እንዲሁም ቃሲም ከድር ናቸው። ቀሪዎቹ ተጠርጣሪዎች ደግሞ የቀሪ ስራ በመኖሩ የ12 ቀን ተጨማሪ የምርመራ ጊዜ መፈቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች።
አቶ እስክንድር ነጋን በቅርቡ ያጣው ባልደራስ ከፓርቲው እውቅና ውጪ በተንቀሳቀሱ አባላቱ ላይ እርምጃ መውሰዱን ገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፓርቲው እውቅና ውጪ ተንቀሳቀሱ ባላቸው በእነ አስካለ ደምሌ፣ ሶስና ፍቃዱና በሌሎች አባላቱ ላይ እርምጃ መውሰዱን ገልጿል። ይህንን በተመለከተ የፓርቲው የሕዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ ለአባይ ቴሌቪዥን እንደተናገሩት ግለሰቦቹ ከፓርቲው ሕገ ደንብ ውጪ በመንቀሳቀሳቸው ነው ብሏል። ካሰኝርጋ ተጨማሪ አለው።
ከቅርብ ጊዜ ወዲህ የፓርቲው መስራችና ፕሬዚዳንት የሆኑት አቶ እስክንድር ነጋ ከፓርቲው የስራ አስፈጻሚና አባልነታቸው መልቀቃቸውን ካሳወቁበት ጊዜ አንስቶ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የውስጥ መካር ላይ እንደሚገኝ የሚወጡት መረጃዎች ይጠቁማሉ። የፓርቲው ስራ አስፈጻሚ ኮሚቴ የፓርቲው አባል የሆኑት ግለሰቦች የፓርቲውን ገጽታና ሕልውና በሚፈታተኑና በሚያጠለሽ መልኩ ከማንም የፓርቲው አካል እውቅና ውጭና ከአባላት ዲሲፕሊን መመሪያ ውጭ በመሆን በምርጫ ቦርድና በየሚዲያዎች በመገኘት የፓርቲውን መልካም ስም ዝናና ሕልውና በሚፈታተን መልኩ ክስ እያሰሙ ይገኛሉ ባላቸው አባላት ላይ የዲሲፕሊን ክስ እንዲመሰረት ጠይቋል። ፓርቲው የፓርቲን ዲሲፕሊን የጣሱ ናቸው ያላቸው አቶ ዘለለኝ ጸጋስላሴ፣ ኢንጂነር ቢንያም መልሳቸው፣ ወይዘሪት ሶስና ፈቃዱ፣ ወይዘሪት አስካለ ደመሌና ወይዘሪት ህይወት ዳዊት ሲሆኑ የስራ አስፈጻሚ ኮሚቴው በእያንዳንዳቸው ላይ በዲሲፕሊን ኮሚቴ ክስ እንዲመሰረትባቸው ጠይቋል። ይህንን በተመለከተ የፓርቲው የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ ለአባይ ቴሌቪዥን እንደገለጹት ግለሰቦቹ ከፓርቲው ህግና ደንብ ውጭ በመንቀሳቀሳቸው ነው የዲሲፕሊን ክስ እንዲመሰረትባቸው የተጠየቀው ብለዋል።
ዘለሌ ለምርጫ ቦርድ የጻፉት ደብዳቤ አለ። ምናልባት እሱንን መረጃ ሰምተህ ከሆነ ስራ አስፈጻሚ አባላት ጋር ከፍተኛ የሆነ ጥያቄ፣ ከፍተኛ የሆነ ውይይት ካደረግነው በኋላ እንደኛ እምነት ተግባብተን ነው የወጣን ተባብለን፣ ተግባብተን ነው የተለያየን ብለን ነበር ምናምነው። ያነሷቸው መሰረታዊ ጥያቄዎች አሉ። በርካታ ጥያቄዎች አሉ። ሁለቱ በጣም መሰረታዊ ናቸው። አንደኛ አስካለ ደምሌ ቢሮ ለምን ተቆለፈ ነው። ሁለተኛ ደግሞ እስክንድር የጠፋው የት ነው? ታውቃላችሁ፣ እኛ የምናውቅ አድርገው ነው ያቀረቡት። ሌሎችም የዚህ በፓርቲው ዙሪያ ላይ የተነሱ ጥያቄዎች ነበሩ። እነሱን አብራርተን የመለስንላቸው መስሎን ነበረ። እስክንድርን መሰወር እኛም ስራ አስፈጻሚ አባላትም አያውቅም። ዓርብ ዕለት ስብሰባ አድርገን ሐምሌ 15 ሐምሌ 16 የተወሰነ ሰዓት ነበር። ከዛ በኋላ ጠፋ። እኛም መረጃውን ያገኘነው ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ነው መረጃውን ማግኘት የቻለው። እነሱ ግን ሊረዱን አልቻሉም። ሁለተኛ አስካለ ደምሌ ቢሮ ለምን ተቆለፈ የሚለው ነው። እሱንም በቂ ማብራሪያ ሰጥተናቸዋል ብዬ አምናለሁ። እነሱ ግን በፓርቲ ውስጥ የሚፈጠሩ ክፍተቶችንና አለመግባባቶችን ለፓርቲው ደህንነትና ለድርጅቱ የሚያስብ አካል ሞጋች መሆን አለበት፣ ጥያቄዎችን አንስቶ መወያየት አለበት እንጂ ወደ ውጭ ወደ ምርጫ ቦርድም ሆነ ወደ ሚዲያ ማቅረብ ፓርቲውን ጥላሸት መቀባት ነው እንጂ ምንም ጥቅም የለውም።
ኃላፊው ዶክተር በቃሉ አክለውም ገዢው ፓርቲ ብልጽግና ሰርጎ ለመግባት ሙከራ ሲያደርግ የፓርቲውን የአደረጃጀት ጉዳይ ኃላፊዋን ወይዘሪት አስካለ ደመሌን በጽሁፍ መልእክትና በድምጽ የመልእክት ልውውጦችን የሚያሳዩ ማስረጃዎች በጽህፈት ቤቱ በኩል መገኘቱን ተከትሎ ቢሮዋ እንዲታሸግ ተደርጓል ብለዋል።
አስካለ ደምሌ የተወሰነ ከብልጽግና ተጽዕኖ ወይንም ብልጽግና በዛ በኩል የተወሰነ ተጽዕኖ ሊያመጣ ፈልጓል ወይም ሰርጎ የገባ ኃይል አለ ብዬ አምናለሁ። መረጃዎች አሉ እዚህ በጽህፈት ቤት በኩል። የእሷ ቢሮ የተቆለፈበት ምክንያት ነገሮች እስከሚጣሩ ድረስ መቆለፍ አለበት ተባለና ተቆለፈ። የእሷ ጉዳይም ወደ ዲሲፕሊን ተመርቷል። ብልጽግና ከተወሰኑ ፓርቲውን ለመከፋፈል በ text message ም በ audio ም የተገኙ መረጃዎች አሉ። ጥረት ሲያደርጉ የነበሩ የተወሰኑ አካላት አሉ። ያ እንግዲህ ብልጽግና እጅ ሊሆን ይችላል። ሰርጎ ገብ መላክ እንደሚፈልግ ጥያቄ የለውም። ከዛ ጋር ተያይዞ ያለውን ነገር ለእነሱም brief አድርገናቸው ነበረ፣ ግን ሊረዱ አልቻሉም። ስለዚህ አስካለና የነ ቢኒያም የተወሰነ wing አለ። አስካለ አደረጃጀት ክፍል ላይ የተሰራ ነበር።
ዶክተር በቃሉ አክለውም በፓርቲው አንዳች ነገር እስካልተፈጠረ ድረስ የጠቅላላ ጉባኤውን መስከረም 29 ቀን 2015 ዓ.ም እንደሚካሄድ የስራ አስፈጻሚው ውሳኔ ማሳለፉን ገልጸዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የአይኢ ኢንተርኔት ሶሉሽን ሰራተኞች የበጎ ፍቃድ ደም ልገሳ አደረጉ። የአይኢ ኢንተርኔት ሶሉሽን በ2008 ዓ.ም በምርድ በቀለ የተመሰረተ ኢትዮጵያዊ ኩባንያ ሲሆን በሀገር ውስጥ በሁሉም ቦታ የ IT አገልግሎቶችን በመስጠት ይታወቃል። ድርጅቱ በኔትወርክ ኢንተርፕራይዝ የ IT ገበያ ውስጥ በምስራቅ አፍሪካ ውስጥ ከ100 በላይ የተጠናቀቁ ስራዎችን መስራት ችሏል። በቅርቡ የኢትዮጵያ የደም ባንክ አገልግሎት የደም እጥረት ማጋጠሙን ገልጾ በጎ ፈቃደኛ ደም ለጋሾች ደም እንዲለግሱ ባቀረበው ጥሪ መሰረት ድርጅቱ በውስጡ ያሉ ሰራተኞችን በማስተባበር በድርጅቱ የቅጥር ግቢ ውስጥ የደም ልገሳ አካሂዷል።
ስሜ ናትናኤል እስቂያስ ይባላል። በ IE Network Solution ውስጥ በ employee relation እና training እና development ላይ በመስራት ላይ ይገኛለሁ። ያው ደም በመስጠት አሁን ላይ ለእኔ የመጀመሪያ ነው። እንደ ድርጅት ደግሞ እንዲሁ በይፋ አድርገን mass ኡን ሰብስበን ያደረግነው የመጀመሪያችን ነው። ያው አንደኛው አጀንዳችን እና አንደኛው ዓላማችን ለሰው መድረስ ነው እና ይህ ደግሞ የምናደርገው ደም በመስጠት ነው። ብዙ ወገኖቻችን አሁን ላይ በሚዲያም በአንዳንድ ያሉን መድረኮች የምንሰማው የደም እጥረት አለ። ብዙ ወጣቶች፣ ብዙ ህፃናትም ራሱ ህይወታቸውን የሚያጡት ደም በማጣት የተነሳ ነው እና እኛም የ community ው አንድ አካል ስለሆንን ለሰዎች በመድረስ ይህንን ደግሞ ልናደርግ የምንችለው አንዱ means ኣችን ደም በመለገስ ነው እና
ሀሌሉያ ጣሰው እባላለሁ። በ IE Network Solution ውስጥ office manager ነኝ። ይህንን የደም ልገሳ ጊዜ ያዘጋጀንበት ምክንያት ያው IE Network Solutions በጣም እስከ 130 እና እስከ 140 የሚሆኑ ሰራተኞችን በስሩ ያቀፈ ተቋም ነው እና ብዙ ነገሮቻችንን ከማህበረሰቡ እንወስዳለን።
Resource ኦቻችን ሰዎቻችንን እና የተወሰነ ነገር ደግሞ እኛ ካለን ወደ ማህበረሰቡ እንስጥ በሚል የተነሳሳ ፕሮግራም ነው ወይ ደግሞ ዝግጅት ነው።
የአይኢ ኢንተርኔት ሶሉሽን ከ200 ሚሊዮን ብር በላይ ገቢ ያለው ሲሆን በስሩም ከ120 በላይ ሰራተኞች አሉት። ድርጅቱ በአፍሪካ ውስጥ ላሉ የንግድ ስራዎችን የሚቀይር ዓለም አቀፍ ደረጃውን የጠበቀ የቴክኖሎጂ አገልግሎት ለማቅረብ እየሰራ እንደሚገኝም ተመላክቷል። ሐሰተኛ ማስረጃዎችን በማዘጋጀት ለወንጀል ድርጊት እንዲውል ያደረጉ 13 ተጠርጣሪዎች ተያዙ። ሐሰተኛ ማስረጃዎችን በማዘጋጀት ለወንጀል ድርጊት እንዲውል ሲያደርጉ አግኝቻለሁ ያላቸውን 13 ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከ13ቱ ተጠርጣሪዎቹ ሰባቱ በቂርቆስ ክፍለ ከተማ ወረዳ 4 የወሳኝ ኩነት ሰራተኞች መሆናቸውም ተገልጿል። በቡድን በአደገኛ ሁኔታ ሲንቀሳቀሱ ነበሩ የተባሉ 6 ተጠርጣሪ ወንጀለኞች ደግሞ የፌዴራል ፖሊስ፣ የመከላከያ፣ የውጭ ጉዳይ ሚኒስቴር፣ የገቢዎችና ሌሎች የትላልቅ ተቋማት ማህተሞችን ቀርጸው ሲንቀሳቀሱ መያዛቸውን ፖሊስ ገልጿል። ግለሰቦቹ በቡድን በመደራጀት ከውጭ ሀገር በስደተኛ መልክ ወደ ሀገር ለሚገቡና ሌሎች ወንጀለኞች በርካታ ሐሰተኛ ማስረጃዎችን ሲያዘጋጁ እንደተገኙ ተነግሯል። በኮንሶ ዞን አንድ አይን ብቻ ያላት የበግ ግልገል ተወለደች። በኮንሶ ዞን ካራ ዙሪያ ወረዳ ታችኛው ሶሮቦ ቀበሌ አንድ አይን ብቻ ያላት የበግ ግልገል መወለዷ ተገልጿል። የካራ ዙሪያ ወረዳ እንስሳት ሐኪም የሆኑት ዶክተር ኢሳያስ እስጢፋኖስ በኮንሶ ዞን አካባቢ ታይቶ የማይታወቅ ክስተት መሆኑን በመግለጽ ክስተቱ ከብዙ ሺህ ውልደቶች መካከል ሊከሰት የሚችል እንደሆነ ተናግረዋል። ዶክተር ኢሳያስ እንደዚህ አይነት ክስተቶች ያልተለመዱና ተፈጥሯዊ ክስተት መሆናቸውንም ገልጸዋል። በአንድ አይን ብቻ የተወለደችው የበግ ግልገሏ የላይኛው መንጋጋና አፍንጫ እንደሌላት በዚህም በአፏ እንደምትተነፍስ የእንስሳት ሐኪሙ አስረድተዋል። ነሐሴ 20 2014 ማታ ላይ የተወለደችው ግልገሏ እስካሁን በሙሉ ጤንነት ላይ እንደምትገኝ መገለጹን ከኮንሶ ዞን መንግስት ኮሚኒኬሽን ያገኘነው መረጃ አመላክቷል። በኦጋዴን ቤንዚን 7 ትሪሊዮን ኪዩቢክ ጫማ የተፈጥሮ ነዳጅ ክምችት መኖሩ መረጋገጡን መንግስት ገለጸ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን ቤንዚን ያለው የተፈጥሮ ነዳጅ ክምችት 7 ትሪሊዮን ኪዩቢክ ጫማ መሆኑ በጥናት መረጋገጡን የማዕድን ሚኒስቴር ኢንጂነር ታከለ ኡማ አስታውቀዋል። በኢትዮጵያ የመጀመሪያ ነው በተባለውና የአሜሪካው ኔዘርላንድስ ዌል ኤንድ አሶሺየትስ ኢንክ ኩባንያ ባጠናው በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊዮን ኪዩቢክ ጫማ እንደሆነ ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ነዳጅ ክምችት በ2ና 3 እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ተናግረዋል። በዚህ ጉዳይ ላይ አጭር የጽሑፍ መልእክት በፌስቡክ ገጻቸው ላይ ያሰፈሩት ኢንጂነር ታከለ ኡማ ዛሬ የተቀበልነው ሰነድ የኢትዮጵያ የተፈጥሮ ጋዝ መጠንና ኢኮኖሚ አዋጭነት የማረጋገጫ ሰርተፍኬት ነው ሲሉም አክለዋል። በተጨማሪም የተዛባ መረጃ ይዘው ሀብታችንን እስረኛ እያደረጉ ላሉ ኩባንያዎች ጥሩ ማንቂያ ይሆናልን ብዬ አምናለሁ ሲሉ ኢንጂነር ታከለ ኡማ ገልጸዋል።
ውድና የተከበራችሁ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።